አንድ ቀን አንዱን ረዳቱን በመፍቻ ፈንክቶ ሆስፒታል ለሆስፒታል እኔም ራሴ ተይዤ እስከ ማታ አምሽቼና ሌላ ቀን ራሴንስ ቢመታኝ ብዬ ቀረሁ አሉ።
ረዳት በመደባደብ፣ ከሜካኒክ ጋር በመደባደብ፣ በመሰዳደብ እኔ ለውጥ ይመጣል ብዬ አላስብም።
የሚመጣ ለውጥ አይመጣም። ለ customer ኡም ትንሽ ይከብዳል ነው። ብዙ mechanical እውቀት የሌለው አሽከርካሪ ምንድን ነው ማድረግ ያለበት? ፍሬኑ እምቢ ቢለው?
እግራቸውን ከነዳጅ ላይ አንስተው የተሽከርካሪ ፍጥነት እንዲቀንስ ማድረግ ነው የመጀመሪያው ነገር።
እነዚህ ሰዎች ወንድማማቾች ናቸው። ሰማያዊ በነጩም ኢታክሱም ሲጋደሉ ምንድን ነው የሚታየው?
ግጭቱ አስፈላጊ አይደለም፣ ማንም የሚደግፈው አይደለም። እንዳልከው ግጭቱን ለመፍታት ግን ከስር መጀመሪያ ቅድሚያ ማግኘት ያለበት የህብረተሰቡ ጥቅም ነው። ህብረተሰቡን ወደሚጠቅም ሀሳብ መጥቶ መንግስት መፍትሄ መስጠት አለበት። በቃ።
ሁሉም ሰው እየተሳቀቀ ነው። መኪና ያለው ሰው በሙሉ በሰቆቃ ላይ ነው ያለው። ለምን የፈለክበት ቦታ አቁመህ በተለይ ማታም ምንም የምትሄድበት ነገር ቀርቷል።
ልክ አሁን እንደገለጽኩት የ geofencing የአንድ የድርጅት መኪና እስከ 12 ሰዓት ብቻ መስራት ካለበት ከ12 ሰዓት በኋላ እንዳይንቀሳቀስ ማድረግ ትችላለህ ያ መኪና።
Crankshaft ወይም ኮሎ የ piston reciprocating ወይም ከፍና ዝቅ እንቅስቃሴ ወደ rotational ወይም የዙር እንቅስቃሴ የሚቀይር የሞተር ክፍል ነው። ዋይሞ ያለምንም አሽከርካሪ self driving በሆነ ስርዓት በሚንቀሳቀሱ ተሽከርካሪዎቹ የታክሲ አገልግሎት፣ ህጻናትን ትምህርት ቤት ማድረስ እንዲሁም የተለያዩ ዕቃዎችን የማቅረብና የማከፋፈል ስራ ይሰራል።